ሰላም ሰላም የመቅዲስ Kitchen ተከታታዮች እንዴት ናችሁ? ዛሬ ደግሞ አብረን ቆንጆ የተልባ ፍትፍት እንሰራለን። ያ ወቅቱም የጾም ሰዓት ነው እና በጾም ሰዓት ጥሩ አማራጭ ብለን ከምንበላቸው ምግቦች አንዱ ተልባ ነው። ተልባ ደግሞ በጣም ለጤና ጠቃሚ የሆነ የምግብ አይነት ነው። በዛ ላይ በጣም fresh አድርገን ስንሰራው ደግሞ ቆንጆና ተወዳጅ ነው። እንግዲህ ተልባ የምትወዱም የማትወዱም በዚህ መልኩ ሰርታችሁ ሞክሩት። ለቻናሌ አዲስ ከሆናችሁ ቻናሉን subscribe እና ቪዲዮውን like በማድረግ ጀምሩ። እንግዲህ በመጀመሪያ ተልባው ተለቅሞ የተዘጋጀ ነው። እሱን በማመስ ወይም ደግሞ ሞቅ በሞቅ በማድረግ ጀምራለሁኝ። በጣም አናበስለውም፣ በጣም ስለሚንጣጣም heat ኡን በጣም ቀንሰን በጣም low heat ተጠቅመን ምን እናደርገዋለን? ሞቅ ሞቅ ለመፍጫም እንዲመቸን አድርገን ትንሽ ሞቅ ሞቅ እናደርገዋለን። ጣዕሙን በጣም ቆንጆ የሚሆነው ከጥሬው ይልቅ በዚህ መልኩ ሲዘጋጅ ነው። በሁለቱም ሞክሬው ይሄኛውን ስለወደድኩት ነው ሞቅ ሞቅ እያደረኩት ያለሁት እና በዚህ መልኩ እናንተም በጣም በመካከለኛ ሙቀት በጣም ባልበዛ ሰዓት፣ ምክንያቱም በጣም ነው የሚንጣጣው። ስለዚህ ሞቅ ሞቅ ታደርጉትና አውርዳችሁ እንዲቀዘቅዝ የተወሰነ ሰዓት ታቆይታላችሁ። ከመፈጨቱ በፊት እጃችሁ ላይ ምንም አይነት ሙቀት እንደሌለው check ታደርጉና እኔ ፈጭቼ የማዘጋጀው ለአንዴ ወይም ለሁለት ጊዜ የምሰራውን ነው። እንደዚህ ሞቅ ሞቅ ካረኩት በኋላ በጣም ግጥም በሚል ቆንጆ እቃ ከድኜ አስቀምጠዋለሁ። ከድኜ አስቀምጠውና ልክ ስፈልግ ብቻ ከዚህ ውስጥ እያወጣሁኝ ነው የምፈጨው እና በእንደዚህ አይነት እቃ አዘጋጅቼ እኔ ለዚህ ጾም ብቻ ስለሆነ የምፈልገው እንደዚህ ክድን አድርጌ አስቀምጣለሁ። እናንተ በየቀኑ የምትጠቀሙ ከሆነ ያው ተልባ ለብዙ ነገር ጥቅም ስላለው እንደዚህ ሞቅ ሞቅ አድርጋችሁ አስቀምጣችሁ ለፈለጋችሁት ጊዜ ያህል መጠቀም ትችላላችሁ። ተፈጭቶ ከሚቀመጥ ይልቅ ሞቅ ሞቅ የተደረገው ቢቀመጥ ጥሩ ነው እላለሁኝ። እና እዚህ ጋር ያ በመካከለኛ አድርጌ እየፈጨሁት ነው። እየፈጫችሁ ዝም ብላችሁ እስከ መጨረሻ ድረስ አታቆዩት። በመሀል እየከፈታችሁ አየር ስጡት። አለበለዚያ ያው ተልባ የቅባት እህል ስለሆነ የመጨመቅ ወይም ደግሞ ቅባትነቱን የማውጣት ባህሪ ያለው። ለዛ የኔ መፍጫ ስለሚከፍት ነው ከታች። እናንተ ከላይ ክዳን ያለው ከሆነ ክዳኑን ከፈት እያደረጋችሁ ሞተሩን እያጠፋችሁ የተወሰነ አየር እንዲያገኝ አድርጉት። አለበለዚያ ቅባቱን ይተፋና ጭምቅ ይላል። ለማሟሟት ትንሽ ይከብዳል። ወይም እኔ ላሰብኩት ለተልባ ፍትፍት አይሆንልኝም። ስለዚህ ከፈት ከፈት እያደረጋችሁ እንደዚህ አድርጋችሁ ብትንትን እንዳለ ወይም ዱቄት እንዲሆን አድርጋችሁ ማስቀመጥ። እኔ እንዳያችሁት ለሁለት ጊዜ የምፈልገውን ያህል ነው የፈጨሁት። ከፈለጋችሁ ፈጭታችሁ ፍሪጅ ማስቀመጥ ይቻላል። ግን እኔ እንደዛ አልወድም። ተቆልቶ የተቀመጠ አዘጋጅቼ እሱን ነው እንትን የምለው። እና እዚህ ጋር ወደ አሰራሩ ስንገባ ተልባ አለ፣ ቃሪያ፣ ቲማቲም፣ ሽንኩርት እና ጨው እነዚህም ብቻ ነው የምጠቀመው። ከዛ የሚመቻችሁ እቃ ላይ አድርጋችሁ መጀመሪያ ውሃና ጨውን ስትፈጩ አብራችሁ መጥናችሁ ከጨው ጋር መፍጨት ይቻላል። እኔ ግን ያንን ያላረኩበት ምክንያት መፍጫውን እንዳይጎዳብኝ በማሰብ ነው። ከዛ እሱን እዚህ ጋር ከጨመርኩኝ በኋላ ተልባውን እጨምራለሁ። ጨውን ጨምሬ ካሟሟሁት በኋላ እዛ ተልባው ምንም አይነት የጓጎለ ነገር እንዳይኖረው እንደዛ ራሱ አየር እየሰጠሁት ቆይቼ ትንሽ ትንሽ ጠንከር ያለ ነገር ይዘው ነበር። እሱን ፍርስርስ እያደረኩ ነው። ከዛ ሽንኩርት፣ ነጭ ሽንኩርት ካላችሁ እሱንም fresh ኡን መጠቀም ይቻላል፣ powder ኡንም። ከዛ ቃሪያ የሚያቃጥል ቃሪያም የማያቃጥልም ብቻ ለጣዕም ቆንጆ ስለሆነ እና ቲማቲም እንጨምራለን። እነዚህ እንደ ምርጫችሁ ነው። ያኛውን ብቻ ጨው ጨምራችሁ እሱን ብቻ መበጥበጥ ይቻላል። ግን እኔ ያው እነዚህ ነገሮች ሲኖሩት ስለምወድ ነው። እና በደንብ ከቀላቀልኩት በኋላ ቆራርጬ ያዘጋጀሁት እንጀራ ነበረ፣ እሱን እጨምራለሁ። ትንሽ ነው እያዘጋጀሁት። እናንተ እንግዲህ በጾም ወቅት ጥሩ አማራጭ ይሆናችኋል ብዬ አስባለሁ። በዛ ላይ በቀላሉ መሰራት የሚችል ነው። ተልባ በጣም በፋይበር የበለጸገ ስለሆነ በጣም ቆንጆ እና ተመራጭ የሆነ ምግብ ነው ለጤናችን። ሌላ ከተልባ ጋር የተያያዙ ቪዲዮዎችን እንሰራላችሁ ከፈለጋችሁ comment ላይ አስቀምጡልኝ። እኔ እንግዲህ ተልባ ፍትፍቴ በዚህ መልኩ ሰርቼ ጨርሻለሁ። ቪዲዮውን ከወደዳችሁት like እንዲሁም ደግሞ share ብናደርግ ያ ይጠቀማል ብላችሁ ለምታስቡት ቤተሰባችሁ share አድርጉ። ቻናሌም ደግሞ አዲስ ከሆናችሁ subscribe አድርጉ። Final look ኣችን ይሄ ይመስላል። ያ እኔ ዝም ብዬ ከላይ የጥብስ ቅጠል rosemary ስለምወድ አድርጌበታለሁ።
ስንት በቃ መከራውን
በጣም ቆንጆና ጣፋጭ ነበር። ደህና ሁኑ።